እንደምን ሰነበታችሁ የተከበራችሁ የዩቱብ ቤተሰቦች፣ ለዛሬ ያዝላችሁን አጫጭር ሰበር መረጃዎች እናሰማችኋለን። እስከ መጨረሻው ከኔ ጋር ቆዩ ግብዣዬ ነው። አዳዲስ መረጃዎች ዩቱብ ላይ ሲጫኑ ቀደም ብሎ እንዲደርሳችሁ subscribe ማድረግ፣ ደወል ምልክቱን እንድትጫኑ እያሳሰብኩ በቀጥታ ወደ አጫጭር መረጃዎች እናቀናለን። የአማራ ማህበር የጦርነት ሪፖርት። የአማራ ክልል ትጥቅ ፈቱ የተባሉ ታጣቂዎች ቁጥር ውዝግብ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምን ብለው ነው ወዳጆቻቸውን ጨምሮ አረብ ሀገራትን ያስቆጡት የሚለውን አብረን የምናየው ይሆናል። የአማራ ማህበር በሰሜን አሜሪካ ሳምንታዊ የጦርነት ሪፖርቱን አውጥቷል። በዚህ ሪፖርቱ ከሐምሌ 28 እስከ ነሐሴ 4 ቀን 2017 ያለውን ሁኔታ ያዳሰሰ ሲሆን፣ በተጠቀሱት ቀናት በአማራ ክልል የሚገኙ 13 ዞኖች ውስጥ ከ42 በላይ በሆኑ ወረዳዎች ወይም ከተማ አስተዳደሩ ውጊያ ማከናወኑን አስታውቋል። ማህበሩ እነዚህ ቦታዎች ሲዘረዝርም በዋግ ሁመራ ዞን ዳህና ወረዳ፣ በሰሜን ወሎ ዞን መቄት ወረዳ፣ አላማጣ ከተማ፣ ላሊበላ ከተማ፣ ራያ ቆቦ ወረዳ፣ አንጎት ወረዳ፣ ሀብሩ ወረዳ፣ ላስታ ወረዳና ጊዳን ወረዳ፣ በደቡብ ወሎ ዞን መሀል ሳይንት ወረዳ፣ አምሃራ ሳይንት ወረዳና ደሴ ዙሪያ ወረዳ ባለፈው ሳምንት በፋኖ ኃይሎችና በመከላከያ ሰራዊት መካከል ውጊያዎች ማካሄዳቸውን ገልጸዋል። ሪፖርቱ ሲቀጥልም በሰሜን ሸዋ ዞን ደብረ ብርሃን ከተማ፣ ኤፍራታና ግዳም ወረዳና አንሳሮ ወረዳ የተለያየ መጠን ያላቸው ጦርነቶች መከናወናቸውን አስታውቋል። ጨምሮም በምስራቅ ጎጃም ዞን በእናርጅና እናውጋ ወረዳ፣ በቢቢኝ ወረዳ፣ በጎዛምን ወረዳና በስንዴ ወረዳ እንዲሁም በምዕራብ ጎጃም ዞን በደጋ ዳሞት ወረዳ፣ ደንበጫ ወረዳ፣ ቋሪት ወረዳ፣ ጃቢ ተህነን ወረዳ እንዲሁም በአዊ ዞን ጃዊ ወረዳ፣ ጓጉሳ ወረዳ፣ ፋጊት ለኩማ ወረዳ፣ በሰሜን ጎጃም ዞን ሰሜን ሜጫ ወረዳና ባህር ዳር ዙሪያ ወረዳ ውጊያዎች ማከናወናቸውን ማህበሩ አስረድቷል። ሪፖርቱ በመቀጠል በደቡብ ጎንደር ዞን ስማዳ ወረዳ፣ አብናት ወረዳ፣ ፎገራ ወረዳ፣ በማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳ፣ ማዕከላዊ አርማጭሆና ወረዳና ወገራ ወረዳ፣ ምዕራብ ጎንደር ዞን ቋራ ወረዳ፣ መተማ ወረዳና ምዕራብ አርማጭሆ ወረዳ ባለፈው ሳምንት ውስጥ ውጊያዎች መከናወናቸውን የአማራ ማህበር በአሜሪካ ሪፖርት ላይ ጠቅሷል። ከዚህ ከአማራ ክልል ዘገባ ሳንወጣ የፓርላማ አባሉ በአማራ ክልል ትጥቅ ፈቱ የተባሉ ታጣቂዎች ቁጥር ላይ ባለስልጣናት የሰጡት መረጃ የተለያዩ መሆናቸውን በመጠቆም ተቹ። የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎች አስመልክቶ በሁለት ከፍተኛ የመንግስት የስራ ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ መሆናቸውን በፌስቡክ ገጻቸው ላይ ባሰፈሩት ጽሑፍ በመጠቆም ትችት ሰንዝሯል። በአማራ ክልል ሰሜን ሸዋ ዞን ሰላምና ጸጥታ ኃላፊ የሆኑት ይደሰቱ ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን ሲገልጹ፣ የዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኤልያስ አበበ በበኩላቸው ከ1300 በላይ ታጣቂዎች ትጥቅ ፈትተዋል ብለዋል። የፓርላማ አባሉ ደሳለኝ ጫኔ በሁለት የስራ ኃላፊዎች የተገለጹት መረጃዎች አሃዛዊ ልዩነት በመጥቀስ ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽሮታል። አቶ ይደሰቱ እና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን ልክ መርካቶ በቫትና ያለቫት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት፣ የአቶ ኤልያስ ያለቫት ነው ብለዋል። አክለውም እንደዚህ ያለ እርስ በርስ የሚቃረኑ ቁጥሮችን በ30 ደቂቃ ልዩነት ውስጥ መጥቀሱ አጠያያቂ ነው ብለዋል። ከባለፈው ሐሙስ ነሐሴ 1 ቀን 2017 ዓ.ም ጀምሮ የጎጃም ዋና ዋና የንግድና የሕዝብ እንቅስቃሴ መስመሮች በጸጥታ ተውጠዋል። መንገዶቹ ዝም ብለዋል። ነገር ግን ይህ ዝምታ የሰላም ሳይሆን በሕዝብ ላይ የሰፈነውን የሰቆቃና የመንገላታት ድምፅ ያፈነ ነው። ይህ ሁሉ የሆነው በመንግስትና በአማራ ፋኖ ታጣቂዎች መካከል በተፈጠረ የመንገድ መዘጋጋት እሰጥ አገባ ምክንያት ነው። ጎጃምን ከወሎ የሚያገናኘው የመካነ ሰላም መርጦ ለማርያም መንገድ በመንግስት ከተዘጋ ከ6 ወራት በላይ አስቆጥሯል። ይህ እገዳ በሁለት አዋሳኝ ህዝቦች መካከል የነበረውን የንግድና ማህበረሰብ ግንኙነት በታትኖታል። የ1 ኪሎ በርበሬ ዋጋ በመካነ ሰላም እስከ 1500 ብር እንዲደርስ አድርጓል። በተጨማሪም ከሞጣ ወደ ባህር ዳር የሚወስደው መንገድ በመንግስት ተዘግቷል። ለዚህ ድርጊት ምላሽ ለመስጠት የሚመስል መልኩ የአማራ ፋኖ በጎጃም በበኩሉ እነዚህ መስመሮች ካልተከፈቱ በሚል የባህር ዳር ከደብረ ማርቆስ እና ከአዲስ አበባ ጋር የሚያገናኘውን ዋና አውራ ጎዳና በመዝጋት የጸረ እገዳ እርምጃ ወስዷል። በዚህ በሁለት ኃይሎች የኃይል አስተላለፍ መሃል የችግሩን ገፍታ የቀመሰው ግን ንጹህ ሕዝብ ነው። ወቅቱ የግብርና ወቅት በመሆኑ አርሶ አደሮች ማዳበሪያን ከሩቅ ቦታ አምጥተው ወደ ገጠር ማጓጓዝ አልቻሉም ይላል አንድ የቢቸና ነዋሪ። በእንቅስቃሴው መገታት ምክንያት የሸቀጦችን ዋጋን በከፍተኛ ሁኔታ ንሯል። የአንድ ሽንኩርት ዋጋ ከ80 ሳንቲም ወደ 1 ብር ከ40 ሳንቲም አሻቅቧል። ይህ ሁሉ ሲሆን እስከ መካነ ሰላም መንገድ መዘርጋት የተጠየቁት የቦረና ወረዳ የትራንስፖርት ጽሕፈት ቤት ኃላፊ አቶ መሐመድ አራጌ ስለ ጉዳዩ የማውቀው ነገር የለም የሚል አጭር ምላሽ ሰጥቷል። ይህ የፖለቲካ ውጥረት እንደቀጠለ ተፈጥሮ የራሷን ምሳሌ ጣልቃ አስገባች። ደብረ ማርቆስ ከባህር ዳር የሚያገናኘው የጊደብ ድልድይ በጎርፍ ተሰብሮ ተወሰደ። ይህ ክስተት አስቀድሞ በቆመው የህዝብ እንቅስቃሴ ላይ ተጨማሪ ስቃይን ደረበ። ይህንን ተከትሎ የአማራ ፋኖ በጎጃም ባልጠበቀ ሁኔታ የጣለውን የመንገድ ክልከላ ማንሳቱን አስታውቋል። ህዝቡ አማራጭ ያገኝ ዘንድ በሁሉም አማራጭ ያስቀመጥነው የመንገድ ክልከላ መመሪያ አንስተናል ሲል በህዝቡ ግንኙነት በኩል አስታውቋል። ምንም እንኳን የፋኖ እገዳ ቢነሳም የመንግስት እግዶች አሁንም በቦታቸው ላይ ናቸው። የፈረሰው ድልድይም ደግሞ የራሱን ችግር ፈጥሯል። በመሆኑም የጎጃም መንገዶች አሁንም ሙሉ በሙሉ ክፍት አልነበሩም። ህዝቡም በፖለቲካው እስጥ አገባና በአጋጣሚው የተፈጥሮ ክስተት መካከል ሆኖ የሰቆቃውን መረጃ መቼ እንደሆነ የሚያውቅበት ሁኔታ ላይ ይገኛል። የሽግግር ፍትህ ስራ ላይ ለማዋል የተለያዩ የህግ ረቂቆችን ሲያሰናዳ የቆየው የህግ ባለሙያዎች ቡድን ስራ ማቆሙ ተሰማ። የሽግግር ፍትህ ላይ እየተከወነ ያለውን ስራ ለጊዜው ይቆይ የሚልና ይፋ ያልሆነ በቃል ብቻ መመሪያ በመስጠቱ የባለሙያ ቡድኑ ስራውን ካቆመ 4 ወር እንዳለፈው ሰምተናል። የጉዳዩ ባለቤት የሆነው ፍትህ ሚኒስቴር በግልጽ መረጃ ሊሰጠን አልፈቀደም ሲል ዘግቧል። ከዓመት በፊት የጸደቀውን የሽግግር ፍትህ ፖሊሲ ለማስፈጸም ከፍትህ ሚኒስቴር ጋር ሲሰራ የቆየው የህግ ባለሙያዎች ቡድን አምስት የህግ ረቂቆችን አሰናድቶ ማጠናቀቁን ሰምተናል። ስሜ ይቅር ያሉና ለጉዳዩ ቅርበት ያላቸው ምንጫችን እንዳሉት የህግ ረቂቆችን አልቀው ፍትህ ሚኒስቴር ባሰናዳው ዓለም አቀፍ ኮንፈረንስም ግብአት ተሰብስቦባቸዋል። በአገር ውስጥ ግብአት ለማሰባሰብ ቦታዎች ተለይቶ መንግስትም 100 ሚሊዮን ብር ከመደበ በኋላ ግን ባልታወቀ ምክንያት በቃል ብቻ ለህግ አርቃቂ ቡድን ለጊዜው ስራው ይቁም ተብሏል የሚል መረጃ ከተነገረው ስራውም በዚያው ማቆሙን ከምንጫችን ሰምተናል። ፍትህ ሚኒስቴሩም ሆነ የህግ አርቃቂው ቡድን ድንገተኛ የተባለውን ውሳኔ የሰሙት ለረቂቅ ህጎች ግብአት ለማሰባሰብ እየሰሩ ባለበት ወቅት ነው ተብሏል። በመሆኑም አሁን ከፍትህ ሚኒስቴር ጋር በጋራ የሽግግር ፍትህ ስራውን ለማከናወን የሚረዱ ህጎችን ሲያረቅ የቆየው የህግ ባለሙያዎች ቡድን ስራውን ሙሉ በሙሉ አቁሟል ተብሏል። ረቂቃቸው ተሰናድቶ ለግብአት ማሰባሰብ ዝግጁ ሆነው ነበር ከተባሉ የህግ ማዕቀፎች መካከል የልዩ አቃቢ ህግ ጽሕፈት ቤት ማቋቋሚያ አዋጅ፣ ከፌዴራል ከፍተኛ ፍርድ ቤትና በጠቅላይ ፍርድ ቤት ስር የሚቋቋመው ልዩ ችሎት የማቋቋሚያ አዋጅ እንዲሁም የእውነት አፈላላጊ ኮሚሽን የማቋቋሚያ አዋጅ ይገኙበታል ተብሏል። በሽግግር ፍትህ ሂደቱ ጉልህ የሰብአዊ መብት ጥሰት ፈጽመዋል ተብለው የተለዩትን በወንጀል ለመጠየቅ የሚያስችል አዲስ የህግ ረቂቅም ተሰናድቶ ነበር ተብሏል። የሽግግር ፍትህ ፖሊሲው አሰናድቶ ከማጽደቅ ጀምሮ ሂደቱ ከፍተኛ የሀገር ሀብት የፈሰሰበት መሆኑም ይታወቃል። መንግስት ከደለለው በጀት ባሻገር በተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን ጨምሮ የተለያዩ ዓለም አቀፍና ሀገር በቀል ተቋማት ድጋፍ ማድረጋቸውም ሰምተናል። የወቅቱ ደብዳቤ በሌለበት በቃል ብቻ በተሰጠ ትዕዛዝ በጊዜው ይቁም ተብሏል የተባለው የሽግግር ፍትህ ሂደቱ መቼ ተመልሶ እንደሚጀመር የታወቀ ነገር የለምም ተብሏል። ጠቅላይ ሚኒስትር ኔታንያሁ ሰራዊታቸው በጋዛ ውስጥ በሚያካሂደው ጦርነት ምክንያት በተፈጠረው የሰላማዊ ሰዎች ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞ ከወዳጆቻቸው ሳይቀር እየደረሰባቸው የሚገኙት የእስራኤል ጠቅላይ ሚኒስትር ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። ባለፈው ማክሰኞ አይ 24 ከተባለው የሀገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀስ በተጨማሪም ማብራሪያ እንዲሰጡ እየተጠየቁ ነው። መካከለኛው የምስራቅ የአረብ ሀገራት ኔታንያሁ ለታላቁ እስራኤል ካሉት ራዕይ ጋር ያላቸውን ጥብቅ ግንኙነት በማንሳት ይህንም ተልዕኮ ለማሳካት እንደሚጥሩ መናገራቸው ለሉዓላዊነታቸው ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ ነው። ጠቅላይ ሚኒስትር ኔታንያሁ በቃለ ምልልሳቸው ላይ የታላቁ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከእኛም በኋላ የመጡ ያሏቸው የአይሁድ ትውልዶች ራዕይም መሆኑን ገልጿል። ይህ ታላቁ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የአገሪቷን ግዛት ከማስፋፋት ጋር የሚያያዝ ተደርጎ ይታያል። ይህም ዌስት ባንክን፣ ጋዛንና የሶሪያ ጎላን ተራሮችን የሚጨምር ሲሆን፣ በአንዳንድ በኩልም የግብፅ ሲናይ ባህረ ገብ አካባቢን እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትት መሆኑ ይነገራል። 2 ዓመት ሊሞላው ጥቂት ወራት በቀሩትና እስራኤል በጋዛ እያካሄደችው ካለው ጦርነት ጋር በተያያዘ ኔታንያሁ ጋዛን ሙሉ በሙሉ ለመቆጣጠር እቅድ አውጥቶ ለመተግበር እየሰሩ መሆኑን ባለፉት ሳምንት ይፋ መደረጋቸው ይታወሳል። በተጨማሪም ባለፉት ወራት በዌስት ባንክ የአይሁድ ሰፋሪዎች የተስፋፉ መሆናቸውን እየተነገረ ሲሆን፣ የሶሪያ የጎላን ተራሮችን በእስራኤል ቁጥጥር ስር ከገቡ አስርታት ተቆጥረዋል። እነዚህ ሁኔታዎች ደግሞ ጠቅላይ ሚኒስትር ኔታንያሁ ታላቁ እስራኤል ራዕይን ቀስ በቀስ እያስፈጸሙ ነው የሚል ስጋትን ከመፍጠር ባሻገር አረብ ሀገራት ተቃውሞ እየቀረበበት ነው። የጠቅላይ ሚኒስትሩን ንግግር ተከትሎ የግብፅ ውጭ ጉዳይ ሚኒስትር ባወጣው መግለጫ በቀጠናው አለመረጋጋትን የሚያባብስና ሰላም እንዳይሰፍን የሚያደርግ ነው በማለት ማብራሪያ ጠይቋል። የዮርዳኖስ የውጭ ጉዳይ ሚኒስትር ደግሞ የኔታንያሁን ንግግር አደገኛ የጠብ አጫሪና ማባባስ በማለት ለሀገራት ሉዓላዊ ስጋት፣ የዓለም አቀፍ ሕግንና የተባበሩ መንግስታትን ቻርተር የሚጥስ በማለት ተቃውሞውን አሰምቷል። የፍልስጤም አስተዳደር ባለስልጣን በጠቅላይ ሚኒስትር የተሰነዘረውን አስተያየት የፍልስጤማውያን ሕጋዊ መብቶችን ችላ የሚልና የቀጠናውን ደህንነትና መረጋጋት የሚያናጋ ጠብ አጫሪነት በማለት ተቃውሞውን አሰምቷል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግር ግልጽ የዓለም አቀፍ ደንቦችን ጥሰትና የዓለም አቀፉን ማህበረሰብ የሚፈታተን ያለው ደግሞ የየመን የውጭ ጉዳይ ሚኒስትር ነው። የኳታር ውጭ ጉዳይ ሚኒስትር የኔታንያሁን አስተያየት እስራኤል በብሔርተኝነት ላይ የተመሰረተ የወረራ ስልት ማራዘሚያ፣ ግጭትንና ቀውስን የሚያባብስ እንዲሁም በማን አለብኝነት የሀገራትን ሉዓላዊነት እንዲሁም ዓለም አቀፍ ሕግን የሚጥስ ነው ሲሉ ነቅፈውታል። ሚኒስቴሩ ኳታር በቀጠናው ፍትሐዊ፣ ሁሉን አቀፍና ዘላቂ ሰላም ለማምጣት የታለመ ጥረቶችን በሙሉ ድጋፍ እንደምትሰጥም አረጋግጣለች። ከእነዚህ መካከል በዋነኛነት የራስን ዕድል በራስ የመወሰንና በ1967 ድንበሮች መሰረት ምስራቅ ኢየሩሳሌም ዋና ከተማቸው አድርገው ገለልተኛ ሀገር የመመስረት መብታቸው ነው ብሏል። ይህ የቅኝ ግዛት ተስፋፊነት ንግግሮቹን ለአካባቢው እንዲሁም ለዓለም አቀፍ ሰላምና ደህንነት ስጋት የሚፈጥሩ የግጭት አዙሪት እንዲባባስና በአካባቢ ያለው ግጭት የሚያራዝምና የሚያሰፋ ንግግር ስለሚያስከትላቸው አደጋዎች ድርጅቱ አስጠንቅቋል። የፍልስጤም ታጣቂ ቡድን ሐማስ የኔታንያሁን አስተያየት የፋሽስታዊ አካል በሁሉም አካባቢዎች፣ ሀገራትና ሕዝቦች ላይ የሚፈጥረውን አደጋና የትኛውም መንግስት የማያስተርፈው የመስፋፊያ እቅዶችን በግልጽ ያሳያል ብሏል። መስከረም 26 2016 ዓ.ም ሐማስ በደቡባዊ እስራኤል ድንገተኛ ጥቃት ፈጽሞ በርካቶችን ከገደለና 251 ሰዎችን ካገተ ወዲህ እስራኤል ባካሄደችው መጠነ ሰፊ ወታደራዊ ዘመቻ እንደ ሐማስ ጤና ሚኒስቴር መረጃ እስካሁን ድረስ ሴቶችና ህጻናትን ጨምሮ ከ61 ሺህ በላይ ፍልስጤማውያን ተገለዋል። የዓለም አቀፍ የወንጀሎች ፍርድ ቤት ባለፈው ህዳር ወር ኔታንያሁና የቀድሞ መከላከያ ሚኒስቴር ዮአቭ ጋላንት በጋዛ የጦር ወንጀሎችና በሰብአዊነት ላይ ወንጀሎች ሲፈጽሙ በሚል የእስር ማዘዣ አውጥቷል። ለዛሬ ሊደርሳችሁ ይገባል ብለን የመራረጥንላችሁ መረጃዎች ይህን ይመስል ነበር። በሌላ ዜና ፈጣሪ እንዲያገናኘን እየጸለይን መልካም ጊዜ እንመኝላችኋለን።